ሰላም የኢትዮጵያ ልጆች፣ ስሜ ኑሐሚን ዘውድ ይባላል። የዛሬ ውሎዬን አሳያችኋለሁ እና እኔ ደግሞ የሰርከስ ባለሙያ መሆኔን ልነግራችሁ እፈልጋለሁ። እና ዛሬ እንደ አጋጣሚ ሆኖ ቤተሰቦቼ በሙሉ ስራ ሄደዋል እና ዛሬ ውሎዬን አሳያችኋለሁኝ። ጠዋት እነሳና እጄና ፊቴን እታጠብና በአሁን ዘመን ደግሞ ኮሮና ቫይረስ ሀገራችን ውስጥ ስለገባ እጄን በተደጋጋሚ በደንብ እታጠባለሁ። ለምን ብትሉኝ ለኮሮና ቫይረስ ብቻ ሳይሆን ለተለያዩ በሽታዎች እንዳልጋለጥ እጄን በደንብ እታጠባለሁኝ። ልጆቼ ከዛም በኋላ እጄን ከታጠብኩኝ በኋላ ወደ ቁርስ ከመሄዴ በፊት መጀመሪያ እኛ ሰርከስ ሰሪዎች ሰውነታችንን በየቀኑ ማፍታታት አለብን። ሰውነቴ እንዳያያይዝ በደንብ አድርጌ አሟሙቃለሁኝና እሰራለሁ። ከዛም በኋላ ስራዬን እንደጨረስኩኝ ቁርሴን እበላለሁኝ። ቁርሴን ከበላሁኝ በኋላ ቤተሰብ አግዛለሁኝ። ቤተሰብ ሳግዝ በምን በምን እንደማግዝ ታውቃላችሁ? ቤት ውስጥ እቃ በማጠብ፣ አትክልት መንከባከብ በጣም ነው የምወደው። በየቀኑ ጠዋት ጠዋት እየተነሳው አትክልቶችን አንከባከባለሁ፣ ውሃ አጠጣለሁ። እናም ኮተኩትና የተለያዩ አረም ስለሚገኝ እነቅላለሁኝ። እና ልጆችዬ የተለያዩ ከትምህርት ቤት የሚላኩ ፈተናዎችና የቤት ስራዎች ይኖራሉ። እሱን እሰራለሁኝ እና የተለያዩ መጽሐፍቶችን አነባለሁ። የከበደኝን ጠይቅና ለምሳሌ እንደ ሱዚ፣ አኩኩሉ፣ ጢባ ጢቤ እና የተለያዩ ጨዋታዎችን እንጫወታለን። እና ልጆች የኢትዮጵያ ልጆች ቴሌቪዥንን ማየት በጣም ያስደስተኛል እና የተለያዩ ፕሮግራሞችን አያለሁ። ለምሳሌ እንደነ ቢላጡን፣ ጢቆ ቢጢቆ እና የተለያዩ መዝሙሮችን ማዳመጥ እወዳለሁኝ።
ኦሆ አሃ አቤ አቤ ብረቱ እልፍ ለእናቱ አቤ ብረቱ እልፍ ለእናቱ።
እና ልጆችዬ ከሰዓት በኋላ የሰርከስ ልምምዴን አደርጋለሁ። ኑ አብራችሁ።
ሰርከስ የጀመርኩት በ7 ዓመቴ ነው። አሁን 11 ዓመቴ ነው። ማለትም ከጀመርኩኝ 4 ዓመት ሆኖኛል ማለት ነው። እና እኔ ሰርከስ ስሰራ የሚሰማኝ ስሜት ደስታ ነው እና ብዙ ቦታም ሄጄ ተወዳድሬያለሁ። ወደ ሰርከስ የገባሁትኝ በእህቶቼ አማካኝነት ነው። እህቶቼ መጀመሪያ ይሰሩ ነበረ። እህቶቼ ከሰሩ በኋላ ነው እኔን ያስገቡኝ። አሁን እዚህ ላይ እንዳያችሁት እዚህ ላይ የሰራሁትኝ፣ ብረቱ ላይ የሰራሁትኝ፣ እዚህ ላይ የሰራሁትኝ እላይ እነሱ ላይ ለመስራት እንዲያግዘኝ ማለትም እንዲቀለኝ ያግዘኛል። እና ሰርከስ ስገባ ያስፈራል። ማለትም ስገባ እየፈራሁኝ ነው የገባሁት። ግን ከትንሽ ቀን በኋላ ትንሽ እየለመድኩ ስመጣ ፍርሃቴም ቀነሰልኝና ከሌሎቹ ጋር ሆኜ ከእህቶቼ ጋርና መስራት ጀመርኩና በሀገራችን ውስጥ በብዙ መድረኮች ሰርቻለሁ። እናም ተሳትፌያለሁ። ግን ልጆችዬ ብቻዬን አይደለም የተወዳደርኩትም የሰራሁትም ከእህቶቼ ጋር ነው። ሀገራችንን ኢትዮጵያን በመወከል የሰርከስ ፌስቲቫል ሩሲያ ሄደን ተሳትፈናል እና ልጆችዬ ስንተኛ እንደወጣን ታውቃላችሁ? ሁለተኛ ወጥተናል። ልጆችዬ አሁን ሰርከስ ስትሰሩ ጸጥ ብላችሁ ከመሬት ተነስታችሁ እኔ እችላለሁ፣ እኔ ጎበዝ ነኝ ብላችሁ ለመሞከር አትነሱ። ልጆችዬ ልክ ስትሞክሩ መሰበር ሊመጣ ይችላል እና ሊያማችሁም ይችላል። አሁን እኔ 4 ዓመት በሙሉ ሰርቼና ተለማምጄ ነው ለመድረክም ለመውጣት እያበቃኝና ካለምንም ልምምድ ሰርከስን ለመስራት እንዳትሞክሩ። እና እኔ አሁን አሰልጣኜ እያሰራኝ እህቶቼም በሚችሉት አቅም እያሰሩኝ ነው እዚህ ደረጃ ላይ ደረስኩት። ግድግዳ ላይ የምለጠፈው ጥንካሬን ለማምጣትና እዛ ላይ ስሰራ የሚያግዙኝ ነገር ስላለ እና የሚያግዙኝ እዛ ሳወጣ እዚች ጋሬና እጆቼ እንዳይደክሙ ይረዳኛል። እና ልጆች 1 ሰዓት ያክል በግድግዳ ተደግፌ ቆማለሁኝ ማለት ነው። ብዛት የሚባል ደግሞ አንድ የልምምድ አካል አለ እና እሱም ደግሞ እንደ ቅድሙ እንደ ግድግዳ ላይ እንደተለጠፍኩትኝ እንደሱ እጃችንን እንዲያጠነክርልን የሚረዳ ነው። እና ልጆች ብዛቱ ላይ 200 ያህል እሰራለሁ ምንም ሳላርፍ። በወገቤና በእግሬ ላይ ያሽከረከርኩት ስራ hula hoop ወይም ደግሞ ring ተብሎ ይጠራል። እና ልጆች በቤታችሁ ስታገኙ እናንተም እንደኛ እንደ ሌሎቹ በቲቪ እንደምታዩት መሞከር ትችላላችሁ። እና ልጆች ስትሞክሩ ግን ቀስ ቀስ ተብሎ በልምምድ ነው የሚመጣው እንጂ በአንዴ ካልመጣም ብሎ ማስቸገር የለም። እና ልጆች የሰርከስ ሙያ በዓለም የሚወደድና የሚታወቅ ስራ ነው። እንግዲህ የኢትዮጵያ ልጆች የኔ የዛሬ ውሎ ይሄን ይመስል ነበር። ከውሎዬ ሌላ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ቻቻ ኢትዮጵያ ልጆች።